በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የቅዱስ ያሬድ ወዳጆች፣ የድንግል ማርያም የአስራት ልጆች፣ የእግዚአብሔር ልዩና ክቡር መሳሪያዎች በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። የዘመናት ባለቤት የሰራዊት ጌታ መዋዕለ ጾማችን እየጾምን እየዘመርን እየጸለይን ከኛ ጉድለት ከኛ ክፍተት ባይጠፋም ጉድለታችን እየሞላ የእኛን ጥመት እያቀና በነገሮች ሁሉ ያሻገረን የጠበቀን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወቅቱ አሁን ያለንበት ሰባተኛው ሳምንት ነው። ማን ይባላል? ድገሙልኝ እስኪ። የስሙ ትርጓሜ ምን ማለት ነው? እኔም አልነገራቸውም፣ ግን ኒቆዲሞስና ቅዱስ ያሬድ እንዴት ይገናኛሉ? እንዴት ይዛመዳሉ? ኒቆዲሞስና ማን አልኳችሁ? ቅዱስ ያሬድ። ቅዱስ ያሬድና ኒቆዲሞስ፣ ኒቆዲሞስና ቅዱስ ያሬድ፣ ወይም በኒቆዲሞስ ውስጥ ቅዱስ ያሬድ፣ በቅዱስ ያሬድ ውስጥ ኒቆዲሞስ። ቅዱስ ያሬድ ዜማዎቹ በስንት ይከፈላሉ? ምን ምን ይባላሉ? አዎ፣ ይሄ ጋራ እንትን ብዙም አይሰማም። እንደውም የሚገርማቸው ጥሩ ነው። በጋራ አይታሰብም። በጋራ ቢበላ ጥሩ ነው። በጋራ ማሰብ ግን ብዙም ያን ያህል ውጤታማ አይደለም። እንግዲህ ታውቁታላችሁ፣ ቅዱስ ያሬድ ግዕዝ አለው፣ ዕዝል አለው። ሶስተኛው ምንድን ነው? አዎ፣ በኒቆዲሞስ ውስጥ ደግሞ የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምረን ስናነብ ኒቆዲሞስ አስቀድሞ በሌሊት ወደ ጌታ ወደ ኢየሱስ ክርስቶስ ምን አለ ነው የሚለው? አስቀድሞ ምን አለ ይላል? መጣ። ቀዲሞ ሌሊተ ወውእቱ መጽአ ኀበ እግዚእ ኢየሱስ። አስቀድሞ በሌሊት አስቀድሞ ነው የሚለው። በሌሊት መጣ ይላል። አስቀድሞ በሌሊት ይመጣ ነበር ነው የሚለው። የማታው ደቀ መዝሙር ይባላል ኒቆዲሞስ ማለት ነው። በኒቆዲሞስ ውስጥ ሶስት ነገሮች አሉ። ኒቆዲሞስ አንደኛው ምሁረ ኦሪት ነው፣ ረቢ ነው። ምሁረ ኦሪት ማለት የኦሪት ምሁር፣ የኦሪት አስተማሪ፣ ኦሪትን የሚተረጉም። ኦሪትን ስንል አምስቱን መጻሕፍተ ሙሴ፣ ኦሪተ ኢያሱ፣ መጽሐፈ መሳፍንትን፣ ትንቢተ ነቢያትን እነዚህን አጠቃሎ የሚተረጉም ሰው ነው ኒቆዲሞስ ማለት ነው። ረቢ ይባላል። ረቢ የሚባለው በብሉይ ኪዳን ሕግ ከ5000 መጽሐፍ በላይ መተርጎም ይችላል። ረቢ የሚባለው ሊቅ ወይም መምህር አስተማሪ ሲሾም በእስራኤላውያን በኦሪቱ ሕግ ከ5000 መጽሐፍ በላይ መተርጎምና ማንበብ ማወቅ የሚችል ሰው ነው ረቢ የሚለው ማለት ነው። ስለዚህ ኒቆዲሞስ ረቢ ነው፣ ምሁረ ኦሪት ነው። አንድ በሉልኝ። ይህን ቢያውቅም ደግሞ በብሉይ ኪዳን ሕግ ወይም በኦሪታውያኑ በእስራኤላውያኑ ሕግ ይህንን አውቀው የአይሁድ አለቃ መባል ደግሞ አይችሉም። ይህን ሁሉ ቢያጠቃልሉ ቢያውቁም የአይሁድ አለቃ መባል ግን እድሉ ያልገጠማቸው ሰዎች አሉ። ኒቆዲሞስ ግን ምሁረ ኦሪት ሁኖ የአይሁድ ደግሞ አለቃ ነው። መልአከ አይሁድ ይለዋል። የአይሁድ ምንድን ነው አልኳችሁ? እልቅና ስልጣን ነው አይደለም? ስልጣን አለው ማለት ነው። አንደኛ እውቀት አለው፣ ሁለተኛ ምን አለው? አንዳንድ ጊዜ ስልጣን ያለው ትምህርት የሌለው፣ ትምህርት ያለው ምን የሌለው፣ ይሄ ነው። እሱ ግን ትምህርት አለው፣ ሁለተኛ ደግሞ ምን አለው? ስልጣን አለው። ይህ ብቻ ደግሞ አይደለም። ኒቆዲሞስ የቅዱስ ዮሐንስ ወንጌል ምዕራፍ 19 ቁጥር 39 ላይ ካያችሁት ኒቆዲሞስ አምጽአ ምእተ ልጥረ ወአወፈየ፣ ኒቆዲሞስ አምጽአ ምእተ ልጥረ ወአወፈየ ከርቤ ወአልዎ በከመ ይቤ በወንጌል ገነዝዎ ለኢየሱስ በሰንዱናት። በቅዱስ ያሬድ ዝማሬ ማለት ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 39 ላይ ኒቆዲሞስ ባለስልጣንም ነው፣ ባለትምህርት ነው፣ ሌላው ደግሞ ባለጸጋ ነው ይላል። ምንድን ነው አልኳችሁ? አዎ፣ ሶስት ነገር ያገኘ ሰው ነው ኒቆዲሞስ። ትምህርት ያለው፣ ስልጣን ያለው፣ ብዕል ያለው። አሁን አንዳንድ ጊዜ ትልልቁ ምሁራን እየተባሉ የሚጠሩት ትልልቅ መድረክ ላይ የሚቆሙት ግን ጥሩ ልብስ የማይለብሱ፣ ጥሩ ቤት ላይ የማይኖሩ ታውቃላችሁ አይደለም እንዴ? በተለይ ደራሲያን የሚባሉት ትልልቅ አዋቂዎች የሚባሉት ያው እዚህ ነው እየተባሉ በጣም የማይገባ ቦታ ላይ ይገኛሉ። እውቀት ያላቸው ተብሎ የእውቀት ብልጽግና ያላቸው የተባሉት ደግሞ ባለጸጋ የተባሉት ደግሞ ምንም እውቀት የሌላቸው ጆሮአቸው የሚቆነጥጧቸው የማይሰሙ ደግሞ አሉ። የሉ? አዎ፣ እንግዲህ እንደዚህ ነው አሁን ዓለሚቱ የምትታመስ እነዚህ ነገር ስለማይገናኙ ነው። እውቀት፣ ትምህርት፣ ስልጣን፣ እነዚህ ሁሉ የተገናኙለት ሰው ማነው? እሱ ኒቆዲሞስ። ሌላው ደግሞ የሚገርመው አሁንም አዲስ ትምህርት ይፈልጋል። ምሁረ ኦሪት ሲሆን፣ ባለጸጋ ሲሆን፣ ባለስልጣን ሲሆን ደግሞ ምን ይፈልጋል? አዲስ ትምህርት፣ አዲስ ሕይወት፣ የተሻለ ትምህርት፣ የተሻለ መምህር ከሱ የበለጠ ይፈልጋል። ለዚህ ነው እንግዲህ አስቀድሞ በሌሊት ወደ ማን መጣን የተባለው? ከምን አስቀድሞ? ወደ ቤቱ ከመሄድ አስቀድሞ ወደ የት ይመጣ ነበረ? ከስራው ነው እኮ፣ ከስራ ቦታ። ባለስልጣን ነው፣ ምሁር ነው፣ ያስተምራል፣ ይፈርዳል በእስራኤላውያን ባህል። ግን ወደ ቤቱ መሄድ አስቀድሞ መጀመሪያ እዚያ ይመጣል። አንደኛ ማህበራዊ ሕይወቱ ይዛባል። ቀን ቢመጣ ባለስልጣን ነዋ። ቢሮው እስራኤልን ማስታረቅ፣ መፍረድ፣ የሚበደረውን የሚበላው፣ እነዚህን ነገሮች ማህበራዊ ሕይወቱን ሳያዛባ ወደ ቤቱ ከመሄዱ አስቀድሞ፣ ወደ እረፍት ከመሄዱ፣ ሌላ ቦታ ከመሄዱ አስቀድሞ አንደኛው ወደ እሱ ይመጣል፣ ወደ ኢየሱስ ክርስቶስ። አንደኛው ማህበራዊ ሕይወቱ እንዳያዛባ እንዳይቀር ግን ደግሞ አዲስ ትምህርት ይፈልጋል ኒቆዲሞስ ማለት ነው። ያ ነው ሌሊት ሌሊት ነበር አስቀድሞ። ቀን ተገልጾ የምናገኘው ኒቆዲሞስን ቀራንዮ ላይ ብቻ ነው የምናገኘው። የመከራ ቀን ነው ኒቆዲሞስን የምናገኘው። እዚህ በኋላ መስቀል ላይ ነው የምናገኘው። ሌሎቹ ደግሞ አብረው ይውሉት፣ አብረው ያድሩ፣ ያሳልፉ፣ ይበሉ፣ የጠጡ የነበሩት ቀራንዮ ላይ ሳይገኙ የማታው ተማሪ፣ የማታ ደቀ መዝሙር የተባለው ኒቆዲሞስ የት ላይ እናገኘዋለን? ቀራንዮ አደባባይ ላይ እናገኘዋለን። ረቢ ሰገደ ቅኔ ነው። በመንፈቀ ሌሊት ለረቢ አኮኑ አጽባዕት እምነ አጽባዕት የዐቢ። ያዙ ይህን ቅኔ። ረቢ በሉ። ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባዕት እምነ አጽባዕት የዐቢ። የቅዱስ ያሬድ ልጆች ስለሆናችሁ ነው እንጂ ሌላ ቦታ ይህን ማስተማር አይቻልም። ረቢ ሰገደ በመንፈቀ ሌሊት ለረቢ። ረቢ ማለት ምን እንዳላልኳችሁ? መምህር። ረቢ ሰገደ። ረቢ ምን አለ? በመንፈቀ ሌሊት ለረቢ። ተርጉሙልኝና በመንፈቀ ሌሊት ለማን ሰገደ? ለረቢ። ረቢው መምህር ለመምህር ምን አለ? በየትኛው ሰዓት? መንፈቀ ሌሊት ስንት ሰዓት ነው? መልካም፣ እሺ። አኮኑ አጽባዕት እምነ አጽባዕት የዐቢ። ይህን ደግሞ ተርጉሙ።
አኮኑ አጽባዕት እምነ አጽባዕት የዐቢ። ጣታችሁ እስቲ እጃችሁን አውጡ። አይ ተረጎምኩት ተሳስቼ። እጃችሁን አውጡ እሺ። አኮኑ አጽባዕት በሉ። እምነ አጽባዕት የዐቢ። እስኪ ጣታችሁን እዩት፣ እኩል ነው? ይለያያል አይደለም? ከጣት ጣት ምን ይላል? ይበልጣል፣ ይለያያል። ከእጣት እጣት ይበልጣልና። ይሄ የኢትዮጵያኑ ወይም የሊቃውንቱ መተርጉም ነው፣ ትርጓሜ ነው። ከጣት እጣት ይበልጣልና ረቢው ከረቢ ረቢ፣ ከመምህር መምህር ይበልጣልና መምህሩ ለመምህሩ ሌሊት ምን አለ? ሰገደለት። የሚበልጠው መምህር ማን ነው? ኢየሱስ ክርስቶስ። የሚያንሰው መምህር ማን ነው? ትንሹ መምህር ኒቆዲሞስ፣ ትልቁ መምህርስ? ኢየሱስ። የተሰገደለት ማን ነው? ሰጋጅ ማን ነው? ኒቆዲሞስ። ከጣት ጣት ትልቁ ጣት ማን ነው? ኢየሱስ ክርስቶስ። እንደ ትንሹ ጣት ማንን አደረጉት? ኒቆዲሞስን አደረጉና ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባዕት እምነ አጽባዕት የዐቢ። በአካላችን ውስጥ ቅኔ አለ። አካላችን ብናየው በጣም ቅኔ ነው። የሚገርማችሁ በምናየው ተራራ ላይ የምናየው ብቻ አይደለም፣ የማናየውም አለ። በምናየው አካላችን የማናየው ምስጢር፣ ያልተናገርነው ቅኔ፣ ያላየነው ጥበብ፣ ያላየነው ትርጓሜ፣ ገና ያልተነገረ ያልወጣ አለ። ያንን ለማውጣት ነው አሁን የምንማማረው፣ ሌላ አይደለም፣ አዲስ ትምህርት አይደለም። ባለመወድስ ጠፈረ ምሳሌ ሰማይ እምከመ ርኢከ ኢያጸድቆ ለሰብእ ጸሎት እንበለ ፍቅር። ሰማይን ብታየው ጸሎት ያለ ፍቅር ምን ይላል? አያጸድቅም። ወኢይበቍዖ አሚን እምኀበ አልቦ ምግባር። ሃይማኖት ያለ ምን አያድንም? ያለ ምን አያድንም? ያለ ምግባር አያድንም። ዓዲ ኢይደልዎ ትዕቢት ፀሩ ለክርስቶስ ብኩር ፍና ትሕትና ዘየሐውር እስመ ኀበ ሀሎ ትዕቢት ህየ ሀሎ ኀሳር። አኀውየሂ ከመ ታእምሩ ምሳሌ ዝንቱ ነገር እደው ኢይበቍዑ እንበለ አጻብዕ ወአጽፋር። እጆች እጅ የሚሆኑት፣ መስራት የሚችሉት፣ ማቅረብ የሚችሉት፣ ማራቅም የሚችሉት እጣቶችና ጥፍሮች እስካሉ ድረስ ነው። አይደለም? ወኢይሤንዩ ምንተ በኀበ ኩሉ ፍጡር፣ በፍጡር ሁሉ ዘንድ ደግሞ እጅግ የሚያምረው የሚዋበው ጥርስና ከንፈር ሲኖር ነው። ከንፈር ከሌለ ጥርስ ብቻውን ምን ይላል? ገጣጣ ነው የሚሆነው አይደል? እንኳን ከንፈር አልቦ እንደው ጥርሱ ወጣ ወጣ ሲል እንኳን ምን ያህል ያስደስታችኋል? አይ ገጣጣ ነው የምንለው አይደለም እንዴ? አትሉ? ስለዚህ ሃይማኖት ብቻ ዝም ብለህ ሃይማኖት አለኝ ብትል ገጣጣ ነህ። ምን መኖር አለበት? ምን መኖር አለበት? ምግባር መኖር። ምግባር ማለት ከንፈር ነው። ደግሞ ዝም ምግባር አለኝ እያልክ ጥርስ ባይኖር ደግሞ ወደዚህ ውስጥ ገብቶ ይገባብሃል። ማስተከል ይጠይቃል ማለት ነው። ስለዚህ ጥርስም ከንፈርም ምን ይላል? ያስፈልጋል። እንደ ጥርስ እንደ አጥንት ሃይማኖትን፣ እንደ ከንፈር ደግሞ ምግባርን ያስፈልጋል። ስለዚህ በኒቆዲሞስ ውስጥ ብዕል አለ፣ ስልጣን አለ፣ እውቀት አለ። ተመርቄያለሁ ብሎ ደግሞ አላቆመም፣ መማርን ይፈልጋል። አሁን ችግሩ ተመርቄያለሁ ዶክተር ነኝ፣ ተመርቄያለሁ ኢንጂነር ነኝ፣ ምን ግን የለም፣ ስራ ግን ፈላጊ ነኝ ይላል። ገና እኮ አልተማረም። ግን ትምህርት እኮ መማር የሚችለው ሆስፒታል ገብቶ ከሰውየው ላይ የሰውየውን በሽታ ያገኘው ዕለት ነው ትምህርት፣ አይደለም እንዴ? ያን ጊዜ ነው ትምህርት የጀመረ። እስካሁን በወረቀት ነው። ኒቆዲሞስ ትክክለኛውን ትምህርት ያገኘው ያን ያህል ቢሾምም ያን ያህል ቢያገኝም መምህር ቢባልም እውነተኛውን ትምህርት ያገኘው መቼ ዕለት ነው? መቼ ዕለት ነው? ክርስቶስ ቤት ወይም ከክርስቶስ እግር ስር የቆመ ዕለት ነው። ለዚያ ነው እኮ አንተ ትልቅ ሰው ነህ አለው። ከውሃና ከመንፈስ ቅዱስ ያልተወለደ ሰው ወደ የት አይገባም ነው የተባለ? ወደ የት ነው? አያችሁት መስፈርቱን? ወደ እግዚአብሔር መንግሥት ለመግባት መስፈርቱን እዩት።
በውሃና በመንፈስ ቅዱስ ምን ማለት ነው? መወለድ ነው አለው። እንዴ ያለ ቅዱስ ኒቆዲሞስ፣ ሰው ካደገ በኋላ፣ ሰው ካረጀ በኋላ፣ ከተሾመ በኋላ፣ በስልጣን ላይ ከኖረ በኋላ እንዴት ሊወለድ ይችላል ነው የኒቆዲሞስ ጥያቄ። ምክንያቱም አዲስ ትምህርት ነው። ኒቆዲሞስ ደግሞ ምሁር ነው ብያቸዋለሁ። ምሁር ከሆነ ለምን አልገባውም? ባለስልጣን ከሆነ ለምን አላወቀም? ብዙ መጻሕፍትን አገላብጧል። በስልጣን አለ፣ በብልጽግናውም አለበት በሀብቱ። ነገር ግን የሰማው ትምህርት ደግሞ አይ ሰምቶት አያውቅም። የነቢያትን ትንቢት፣ የነቢያትን ምሳሌ፣ የነቢያትን አስተምሮ ያውቃል እንጂ ይሄን ግን አዲስ ትምህርት አያውቅም። ኢየሱስ ክርስቶስ ደግሞ ምሁር ነኝ ብሎ ስላሰበ፣ ባለስልጣን ነኝ ብሎ ስላሰበ የመጣ ተደብቆ ነው። በምን ሰዓት ነው የመጣው? በምን ሰዓት ነው የመጣው? አዲስ ትምህርት ነገረዋ። የማያውቀውን፣ ሰምቶ ከህሊናው የማያፈልቀውን፣ አንተ ከውሃና ከመንፈስ ቅዱስ ዳግመኛ ምን ካላል፣ ዳግመኛ ምን ካላል፣ ዳግመኛ ነው ያለው። ልብ በሉ ይሄን ቃል፣ ዳግመኛ። መጀመሪያ የሰው ልጅ ሲፈጠር በገነት ሲኖሩ የማን ልጆች ነበሩ? የማን ልጆች ነበሩ? አጥተውታል። ያንን የእግዚአብሔር ልጅነት ተወስዶባቸዋል። በጠላት ምክንያት ተቀምተዋል። ልብ በሉ፣ ወርቅ፣ ብር፣ ዕንቁ አይደለም ያጡት፣ የእግዚአብሔር ምን መሆን። ይሄ ልጅነት የሚባለው ገንዘብ ቀላል እንዳይመስላችሁ። ዋጋ አስከፍሏል፣ ደም አስከፍሏል። ቀራንዮ ላይ እንዲሰቀል ያደርገው ይህን ልጅነት ለመመለስ ነው። ለዚህ ነው ዳግመኛ ዳግመኛ ካልተወለደ፣ መጀመሪያ የሰው ልጅ የእግዚአብሔር ልጅ ስለነበረ ዳግመኛ ካልተወለድክ አይሆንም አለው። እንዴት አለ ኒቆዲሞስ፣ እንዴት ሰው ካደገ በኋላ ከእናት ከአባቱ በእናቱ ማኅፀን 9 ወር ከ5 ቀን ቆይቶ የበላችውን በልቶ የጠጣውን ጠጥቶ በተራመደችበት ሂዶ ከኖረ በኋላ ዳግመኛ እንዴት ሊወለድ ይችላል አለ። ይሄ ነው የሰው አይምሮ፣ ይሄንን ነው የሚያፈልቀው። የአምላክ የመድኃኔ ዓለም ጥበብ ደግሞ ዳግመኛ መውለድ ነው። ሰውን ዳግመኛ ማንሳት ነው። ከወደቀበት ማንሳት፣ ከተረሳበት፣ ይሞታል ከተባለ በኋላ፣ ከተዘነጋ በኋላ እንደገና ሰው ማለት ሰዎች የማያስቡት ነው። ኒቆዲሞስ ይሄን አስቦት አያውቅም። የኒቆዲሞስ ህልም ይሄ አይደለም። የኒቆዲሞስ ራእይ ይሄ አይደለም። የኒቆዲሞስ ሐሳብ ይሄ አይደለም። እሱ የፈለገው አዲስ ትምህርት፣ ትምህርቱን ለማጣፈጥ ነበረ። የተሻለ ትምህርት አግኝቶ የተሻለ አመራር ለሕዝቡ ለመስጠት ነው። ኢየሱስ ክርስቶስ ደግሞ የሚነግረው ስለ ልደት ነው። ኒቆዲሞስ ደግሞ ተወልጃለሁ ብሎ የሚያስብ ሰው ነው። ኒቆዲሞስ ደግሞ ተመርቄያለሁ፣ ስራ ይዣለሁ፣ ባለጸጋ ነኝ፣ ሁሉም ነገር ሞልቶልኛል፣ ሁሉም ነገር አለኝ፣ ስልጣኑም፣ ትምህርቱም፣ ሀብቱም፣ ጊዜውም ተመቻችቶልኛል ያለ ሰው ነው። ኢየሱስ ክርስቶስ ግን ገና ትወለዳለህ እያለ ነው። ገና ምን ትላለህ? ይሄ ነው እንግዲህ ዳግመ ተወልዶ እምድኅረ ይልቃል። በኋላ ኢየሱስ ክርስቶስ ምን አለው? መንፈስ ኀበ ፈቀደ ይነፍሕ፣ ነፋስ ወደ ፈቀደው ምን ይላል? ወቃሎ ትሰምዕ፣ ቃሉን ትሰማለህ። ወኢተአምር እምኀበ ይመጽእ፣ የሚመጣበትን ግን ምን ትላለህ? አታውቅም ነው። እንግዲህ አለማወቅ ነው የነገረው። አሁን ተምረናል ያሉ ሰዎች ሁሉ፣ አውቀናል ያሉ ሰዎች ሁሉ ያውቃሉ? ያውቃሉ? ቢያውቁ ኑሮ እኮ እኛ ዘንድሮ ሞተን ነበር። ቢያውቁ ኑሮ ዘንድሮ እዚህ በዚህ በኩል ያለው ማን መታ ነው የሚባል አላደረሱንም? እንዴ ሰዎቹ አድርሰውን ነበር። እንደ ሰዎች እውቀት ቢሆን አልጨረሱንም። አዲስ አበባ ጉለሌ የለ፣ ቦሌ የለ፣ መቀሌ የለ፣ ሁላችን ተጠቃለን እዚያ ነበርነ። ግን የማን እውቀት ልዩ ስለሆነ ነው? ወኢተአምር፣ አታውቅም ነው ያለው። አታውቅም ያለው እውነትም ነው፣ አያውቅም። ኒቆዲሞስ ግን ምንድን ነበር ብያቸዋለሁ?
ምሁረ ኦሪት ነበረ። ረቢ ነው። ትንቢተ ነቢያትን የሚያገላብጥ ነው፣ የሚተረጉም ነው። ግን ምን የሚለው ነበረ? ገና ያላወቀው ነበረ። አደራችሁን አውቀናል እንዳይመስለን። ካወቅነው ይልቅ ያላወቅነው ምን ይላል? ኧረ ተው መች ጀመርንና እንዴት ይበልጣል አላችሁት? ይሄ ማለት አውቀናል ማለት እኮ ነው። አይደለም እንዴ? ይበልጣል ካልንማ ትንሽ ነገር ይዘናል፣ ግን ያው ያላወቅነውም አለ እያልን ግን ጀምረናል። እንዴት አልጀመርንም ገና። እስቲ ራሳችንን እንየው። ራሳችንን ገና ነን ያለነው። ወኢተአምር ነው የተባለ ባለስልጣንም ባለ እውቀትም ባለ ሀብትም ሆኖ አይ አታውቅም፣ እሱም አምኗል እኮ። ቃሉን ትሰማለህ፣ የሚመጣበትን መውጫውን፣ መሄጃውን፣ መነሻውን፣ መድረሻውን ታውቃለህ ሲለው ምንድን ነበር መልሱ ኒቆዲሞስ? እናንተ ኒቆዲሞስ ብትሆኑ መልሳችሁ ምንድን ነው? እናውቃለን ወይስ አናውቅም ነው? ዝም ወይም ዝም ሊሆን ይችላል፣ ወይም ደግሞ አናውቅም ሊሆን ይችላል። ወይም ደግሞ ፈተና ላይ ቢቀርብላችሁ ምን ትመልሳላችሁ? ምርጫ ቢሆን ማለት ነው። ታውቃላችሁ። ይሄን ጊዜ ነበር ኒቆዲሞስ ጸጥ አለ። ከማሁኬ ነው ያለው። መንፈስ ቅዱስ ጋር የምትወለደውም ትወለዳለህ እንጂ የምትወለድበትን ሰዓት ግን አታውቅም ነው ያለው። እንግዲህ ልብ በሉ፣ ይህ ኒቆዲሞስ በወርሃ ጾም በአብይ ጾም ሰባተኛው ላይ ነው ያለ። ልብ በሉ፣ ስንተኛው ላይ ነው ያለ? ስንተኛው ላይ ነው ያለ? ሰባቱ ምስጢራት የሚከናወንበት ዜማው ራሱ ኒቆዲሞስ ስብሐተ ነግህ ቁማችሁ ከሆነ የበይ ሰሞኑ ዜማ አራራይ ነው። ምንድን ነው አልኳችሁ? አራራይ። አራራይ የማን ምሳሌ ነው? የምን ምሳሌ ነው? የመንፈስ ቅዱስ። ዜማውን ስብሐተ ነግህ ገባ ብላችሁ የቅዱስ ያሬድ ልጆች ስለሆናችሁ ወይም ጾመ ድጓውን ወይም ዜማውን ብትሰሙ አራራይ ይባላል። አራራይ ደግሞ የመንፈስ ቅዱስ ነው። የመንፈስ ቅዱስን ትምህርት ደግሞ የተማረ እሱ ማን ነው አልኳችሁ? ኒቆዲሞስ ነው። ነገረ መንፈስ ቅዱስን፣ ምስጢረ መንፈስ ቅዱስን፣ ከመንፈስ ቅዱስ የምንወለደው ልደት የተማረ በወንጌል እንዳየነው ማን ነው የተማረ? ኒቆዲሞስ ነው። የኒቆዲሞስን ትምህርት ደግሞ የምናገኘው በዮሐንስ ወንጌል ነው። ዕርደተ መንፈስ ቅዱስን ደግሞ ያየ ማን ነው ካል ማን ነው? ዮሐንስ ነው። መጥምቀ መለኮት የዘካርያስና የኤልሳቤጥ ልጅ፣ ነባቤ መለኮት የዘብዴዎስና የማርያም ባውፍልያ ልጅ፣ ወንጌላዊው ነባቤ መለኮት በእኛ በትርጉሙ በግዕዙ ታዎጎሎስ ራእየ ኅቡዓት ይባላል። መጥምቀ መለኮት የሚባለው ደግሞ በ30 ቀን የምናከብረው ነው። የኒቆዲሞስን ነገር፣ ነገረ ኒቆዲሞስን የጻፈልን ደግሞ ዮሐንስ ወንጌላዊ ነባቤ መለኮት ነው። በኋላም ቀራንዮ ላይ ሄዶ ዮሴፍ ወኒቆዲሞስ ምን አሉት ነው? ገነዝዎ ለኢየሱስ በሰንዱናት፣ ገነዙት። በሌሊት ሲማር የነበረው ተከራክሯል። እንዲሁም መማር አስፈላጊ ነው ልጆች። መማር ደግሞ ከቤተ ክርስቲያን ብቻ ለማገልገል አይደለም፣ ቤተ መንግስትም አገልግሉ። እውነት ሲደፈርስ ትናገራላችሁ፣ ፍርድ ሲጣመም ትናገራላችሁ፣ ሐሰት ሲበዛ እውነትን ታወጣላችሁ፣ ታሪክ ሲበላሽ ስለ ታሪክ ትናገራላችሁ። ነገር ግን ተምራችሁ ነው። ከሐዋርያት ጋር አልነበረም ኒቆዲሞስ፣ የነበረው ከፈሪሳውያን ወንበር ነው። ይሰቀል ሲባል ሲፈረድበት፣ ይገረፍ ሲባል ይፈረድበት፣ ማን ይዳን ነው የተባለ? ማን ይፈታ ነው የተባለ? ንገሩኛ። ማን ይፈታ? ማን ይሰቀል? ኦሪትክሙኑ ትኴንኑ ለሰብእ ብሎ የተናገረ ኒቆዲሞስ ነው። እዚያ ውስጥ ነበረ ከፍርዱ አደባባይ ማን? ያን ጊዜ ኦሪታችሁ መቼ እንዲህ ይላል አላቸው። ኦሪት ያላለው ሕጋችሁ የሙሴ ሕግ በታሪክም በወግም በባህልም ያልበደለ ሰው ምን አይባልም?
አይሰቀልም፣ ሕጋችሁ አይፈቅድም ብሎ ተከራክሯል። የት ስለነበረ ነው? ከፈሪሳውያን አደባባይ። ዛሬም ከፈሪሳውያን አደባባይ ሰው ያስፈልገናል። ሕጉ አይፈቅድም የሚል፣ ሕግ ሲያጣምሙ አይ ትክክል አይደለም የሚል ኒቆዲሞስ ይህን ቃል ተናግሯል። በኋላ ደግሞ ቀራንዮ አደባባይ ሲል ይሄው ስልጣናችሁ፣ ይሄው ወንበራችሁ፣ ቀራንዮ የሄደ ቤቱ ይወረሳል፣ ደሙ ይፈሳል፣ ከላይ አንገቱን ከታይ አካሉን ይቆረጣል ሲባል ኒቆዲሞስ ግን የሆነው ይሁን የፈለገው ይሁን ብሎ ሄዶ ቀራንዮ ላይ እሱም ብቻ አይደለም የሄደው፣ ገንዘቡን በ100 ልጥረ ወርቅ ገዝቶ ለጌታዬ ለፈጣሪዬ ለመምህሬ አደርገዋለሁ መሰክራለሁ ብሎ 7 ክንድ ከስንዝር ነው አይደል መስቀሉ? አዎ፣ እዚያ ላይ በመሰላል ነው ያወረደው። ሲሰቀል ግን አልነበረም፣ አልተባበረም። ግን ለመቃብር አዘጋጅቶ ኒቆዲሞስና ማን ናቸው? ዮሴፍ ነው። የትኛው ዮሴፍ ነው? የአርማትያሱ ዮሴፍ። እሱ ጋር ኒቆዲሞስ ቀኝ ጌታ ነው። ግራ ጌታ ማን ነው? ዮሴፍ ወኒቆዲሞስ፣ ዮሴፍ ቀጌታ እሸቴ ወኒቆዲሞስ መርጌታ ቀበርዎ ለእግዚእነ ቀበርዎ በጎልጎታ የሚል ቅኔ አለ። ዮሴፍሂ መርጌታ እሸቴ ወኒቆዲሞስ መርጌታ ቀበርዎ ለብሩር እግዚእነ ቀበርዎ በጎልጎታ። እንግዲህ ስልጣኑ ፊትም ያ ቀኝ ጌታ ግራ ጌታ የሚባሉ ሰዎች ነበሩ፣ ብር የሚያገኙ። አንዱ ደግሞ ባለቅኔ ያው ሹመቱን ያላገኘ ግን እየተገዛ እየተሸለመ የሚቀኝ ሰውዬ ነበር አሉ። እና በአፄ ምኒልክ ቀረበና ቀኝጌታ እሸቴና መርጌታ ዮሴፍ ያልተማሩ ናቸው። ብር ሲሰጥ እነሱ ጎልጎታ መጽሐፍ ታውቃላችሁ? ታውቃላችሁ አይደለም እንዴ? በዚያ ብሩን ከአፄ ምኒልክ ተቀበሉና በዚያ ውስጥ አስገቡት፣ ለእሱ ሳይሰጡት ማለት ነው። በኋላ ባለቅኔው ዮሴፍ ቀጌታ እሸቴ ወኒቆዲሞስ መርጌታ አለ። ለብሩር እግዚእነ ቀበርዎ በየትኛው ተናገር እንጂ። አዎ፣ ለብሩር እግዚእነ ቀበርዎ በጎልጎታ። እኔ ምንም ያገኘሁት የለኝም። ቀጌታ ዮሴፍና መርጌታ ኒቆዲሞስ በየት ቀብረውታል አለ? በጎልጎታቸው አስገብተውታል። እኔ ያላገኘሁም። አይ እንግዲህ ብቻ ባለቅኔ ነው እንዲህ ያለው። ስለዚህ ቀጌታው ዮሴፍ ነው፣ ግራ ጌታው ደግሞ ኒቆዲሞስ ሆነው ኢየሱስ ክርስቶስን አውርደው ሲገንዙት አንተ በኪሩቤል ላይ ያለ አሁን በመቃብር የምትወርድ፣ አንተ ንቡር ዲበ ኪሩቤል ወአንተ ኅዱር ውስተ ከርሠ መቃብር፣ አንተ በኪሩቤል ላይ ትኖራለህ፣ አሁን ደግሞ ወዴት ትወርዳለህ? አረ ንገሩኝ፣ ወዴት ትወርዳለህ? አዎ ነቢያትም ተናግረውታል። በማእከለ ክልኤ እንስሳ ርኢኩከ፣ በሁለት እንስሳ መካከል አየሁህ፣ ድምፅህን በሰማሁ ጊዜ ግን ደነገጥኩ፣ ፈራሁ፣ ተንቀጠቀጥኩ እያሉ ያን ጊዜ ኢየሱስ ክርስቶስ ለምን እንዲህ ብላችሁ ትቀብሩኛላችሁ? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያላችሁ ቅበሩኝ ሲላቸው የመጀመሪያውን አሁን 365 ቀናት ቤተ ክርስቲያኒቱ ምን ታደርሳለች? ኪዳን አድርስ የትም ድረስ ወይም ዘይነበረ እምጥንተ ቅዳሴ፣ ከመጀመሪያው ቅዳሴ ያልነበረ የሚባለው ኪዳን ነው። ኪዳኑን የተማሩት ሐዋርያት በኋላ ነው የተማሩት። ኪዳኑን ከበድኑ ወደ ጎልጎታ ሊያወርዱት ሲሉ እየገነዙት ሳለ ያን ጊዜ በድኑ ወአንበስበሰ እግዚእ ኢየሱስ አዕይንቲሁ፣ ዓይኑን ግልጽልጽ አድርጎ እንዲህ ብላችሁ ገንዙ ሲሉት ቅዱስ እግዚአብሔር በሉ እስቲ፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል። ይህን በንባብ የተማረ ማን ነው? ማን ነው የተማረ? ኒቆዲሞስ። በዜማ ያደረሰስ? ኧረ በደንብ አድርጋችሁ ንገሩ እንጂ። ቅዱስ በዜማ ቅዱስ ያሬድ፣ በትርጓሜው በንባብ ደግሞ ማን ነው?
ቅዱስ ቅዱስ የሚለው ስንት ቃል ነው? ፊደሉ ስንት ነው? ዜማው ስንት ነው? ሶስት። ግዕዝ፣ ዕዝል፣ አራራይ። ኒቆዲሞስ ስንት ነገር ነበረው? ሶስት ነገር ጥሎ መጣ። ሶስት ነገር ተሰጠው። አንድነቱ ሶስትነቱ ተሰጠው። ይሄን ጥለን ስንከተል ነው ሌላ ነገር የምናገኝ። ወደ ሌላ ነገር ግን ለመሻገር ይሄን ማክበር አለብን። ምንት ውእቱ ሕልምክሙ? ዮሴፍ ኦሪት ዘፍጥረት ምዕራፍ 40 ቁጥር 8 ላይ ሕልማችሁ ምንድን ነው ይላል። ዕብራዊ ዮሴፍ፣ ዕብራዊ ዮሴፍ፣ ጨርሻለሁ ትምህርት። ዮሴፍ የማን ልጅ ነው? የያዕቆብ ልጅ ነው። 12ኛው ሆኖ የተወለደ። ግን የሚገርማችሁ ህልም አለመ። ህልሙ 11 ከዋክብት ሲሰግዱለት፣ ፀሐይ ጨረቃ ሲሰግዱለት ነው አይደል ያየው? 37 ላይ ተመልክቱ፣ አነቡት። ህልሙ ይህ ነው። የደረሰበት ግን ወደ የት መጣል ነው? ህልም ሌላ፣ የሚደርስበት ሌላ። ህልሙ የት ነበረ? ፀሐይ ከዋክብት በምድር እንኳን ያለ ድንጋይ እንኳን ቢሆን ይሻል ነበረ። በየት ላይ ያለ ነው የሰገደለት? በሰማይ ያለው። እሱ ግን የተወረወረ ወዴት ነው? ወደ ጉድጓድ። ማን ደረሰለት? ኧረ አልደረሰም እግዚአብሔር። ንገሩኛ። ነጋዴዎች ናቸው እኮ የመጡ አይደለም እንዴ? ይሻላል ብለው ነው አሻሽለው ነው እነሱ። እግዚአብሔርማ እንዲወረወር ፈቀደ። አብሮ ነው የተወረወረ። መድረስ እኮ እሱ ብቻውን ሆኖ ነው አይደለም እንዴ? እሱ ብቻውን ከተወረወረ በኋላ ቢመጣ ነው። አብሮት ነው ያለ ከዮሴፍ ጋር ተወረወረ። ነጋዴዎች ደረሱ። የለም ብንሸጠው ይሻላል ተባለ። ምን ተባለ? ተሸጠ፣ ተሰይጠ ምስለ ዮሴፍ ነው የሚለው። ከዮሴፍ ጋር ምን አለ? ተሸጠ ነው የሚለው። ከዮሴፍ ጋር ልብ በሉ። መሸጥ ብቻ አይደለም የበቃው። በተሸጠበት ቤት እግዚእ ሆነ፣ ጌታ ሆነ። ሌላ ወጥመድ ተዘጋጀ። ሴትዮይቱ ሌላ አዘጋጀች። ባለቤቴ ሄዷል፣ ጌታዬ ሄዷል፣ ወደ አልጋው እንውጣ። አይደለም። ማን ያየኛል አለ? እግዚአብሔር ያየኛል። ወሀሎ እግዚአብሔር ምስሌሁ አመ ምንዳቤሁ። በችግሩም ወደ ጉድጓድ ሲወረወርም ሲሸጥም ነበረ ነው የሚለው። ከዚያ በኋላ ነው እንግዲህ ልብ በሉ፣ የሴትዮይቱን ወጥመድ ጉድጓድ አልገባም ሲል ወደ እስር ቤት ምን አለ? ተወረወረ። አሁንም ያን ሕልም ተረጎመ። ሲተረጎም ግን በግብፅ ቤት ወይም በየማነ ፈርዖን እንዲቀመጥ የፈርዖንን ሕልም እንዲፈታ ተገኘ ነው የሚለው። ልብ በሉ፣ እግዚአብሔር የሚነግረን የምንደርስበትን ነው። መካከል ላይ ግን ወጥመድም አለ፣ ጉድጓድም አለ፣ መሰናክልም አለ። ያን ከማን ጋር እናልፈዋለን? ከማን ጋር እናልፈዋለን? ህልምን የሚተረጉም ደግሞ ህልም ሁሉንም ያያል። ትንሹም ትልቁም፣ ወጣቱም ሴቱም ወንዱም፣ ከቤተ መንግስትም ከቤተ ክህነትም ከገዳምም ከዓለምም ከገጠርም ከቆላም ከደጋም የትኛውም እምነት ይሁን ህልምን ሁሉም ያልማል አይደለም? ህልምን መተርጎም የሚቻለው ግን ማን ነው? ለባሴ እግዚአብሔር፣ እግዚአብሔር የገለጸለት ነው። በኋላ ግን የሚገርማችሁ ከመሸጥም ከመወርወርም ከመታሰርም በኋላ የፈርዖን ህልም ሲተረጉምለት የእሱም ህልም ተተርጉሞ ወንድሞቹም የሸጡት የወረወሩት አርዌ እኩይ በልዖ፣ እኩይ አውሬ ምን አለው? በላው። ልብሱን ወስደው ለማን ሰጡት? ለማን ሰጡት? አንድ ቅኔ ልንገራችሁ ወይስ ልጭር? ላቁም? ላቁም። እንግዳስ እንዲህ ይላል። በከየ ያዕቆብ ብትይዙልኝ ደስ ይለኛል። የኔ አይደለም የአባቶቼ ነው። በከየ ያዕቆብ ጊዜ ሞተ ዮሴፍ ወልዱ በልብሰ ዮሴፍ ዋሕድ ለሰብእ አኮኑ ከመዝ ልማድ ባሕቱ ድንግል ርሕቅተ ቅሩብ ዘመድ በምንት ትበኪ ጊዜ ሞተ ወልድ እስመ ልብሶ ወሰዱ ምን አይሁድ። ያዕቆብ ልጁ በሞተ ጊዜ፣ ዮሴፍ ልጁ ሞተ በተባለ ጊዜ፣ ሳይሞት ሞተ በተባለ ጊዜ በምን አለቀሰ? በልብሱ አለቀሰ። ሰው የሟቹን ልብስ ይዞ ማልቀስ ምኑ ነው? ልማድ ነው፣ ሕግ ነው፣ ወግ ነው፣ ታሪክ ነው፣ ባህል ነው። ድንግል ግን በምን ታልቅስ? ልብሱን ማን ወሰደው? ማን ወሰደው? አይሁድ ወሰዱ። ስለዚህ ድንግል በምን ታልቅስ? ማልቀሻ አላት? ከሐዘኑ ሐዘን፣ ከልቅሶው ልቅሰ፣ ከመከራው መከራ። ለዚህ እኮ ነው በማኅሌተ ጽጌ የሚቆመው ማን ይባላል? ሌላውስ ሰቆቃወ ድንግል የሚባለው ይሄ ነው። ሰቆቃወ ሰቆቃ ከልቅሶ በላይ ያለ ነው ሰቆቃ የሚባለው። ዮሴፍ አዎ ሞተ ተብሏል፣ ዋሽተውበታል፣ ለያዕቆብ ተነግሮታል። ግን የሆነ ሆኖ አባቱ ያዕቆብ ወዙን እያሸተተ የልጄ የዮሴፍ ልብስ ይህች ናት እኮ የገዘውለት፣ አይ እንዴት ያምርበት ነበረ፣ ድምፀ መልካሙ፣ ገጸ መልካሙ፣ አነጋገሩ፣ አካሄዱ እያለ ልብሱን ይዞ ማን ያለቅስ ነበረ? ያዕቆብ ያለቅስ ነበረ። ድንግል ግን ሰብአ ሰገል የገበሩለትን አብራው የምታድገውን ልብስ የት ታግኛት? ማን ተካፈለው? የሚገርመው መካፈላቸው እኮ ነው። አንዱ ቢወስደው መልካም ነበረ። ግን ወተካፈሉ አልባሴ ለርእሶሙ፣ ልብሴን ለራስ ቀሚሴን ለብሳ ተካፈሉት ነው አይደል? የሚለው ቀሚሶችን ነው የሚለው። አልባስ ልብስ ለአንድ ነው፣ አልባሴ ዳዊት ነው የተናገረው ይሄ ነው አለ። ሌላ ግን ባለቅኔ ምን አለ? ይሄ ምንም አያሳዝንም አለ። የያዕቆብም የዮሴፍም የድንግልም አያሳዝንም። ኮነኑ ተፈጥሮትነ ሌላ መወድስ ነው። እንተ ኢኮነ ለባዊ ጽውረ እንዘ አባግዕ ይዋጽኡ ወርቀ ብሩረ። እንዴ በግና ወርቅ በጎችና ፍየሎች ሲሸጡ ሲታረዱ ምን ያወጣሉ? ምን ያወጣሉ? ብር ያወጣሉ፣ ወርቅ ያወጣሉ። ቆዳቸው ለመቀመጫ ይሆናል፣ ለብር ይሆናል። የሰው መታረድ ግን ምን ያወጣል? የሚያወጣው አለው? አዎ፣ ወእንዘ ይትካፈሉ ልብሰ ዘኢተካፈሉ ምድረ። አይሁድ የተካፈሉ ልብስን እንጂ ሀገርን ተካፍለዋል እንዴ? ንገሩኝ፣ ተካፍለዋል? መጽሐፍ ቅዱስ ላይ ያለ አንባችኋል? አንባችኋል? እዚህ ላይ ምንድን ተካፈሉ የሚል ተጽፏል። ምን ተካፈሉ የሚል በደንብ አድርጋችሁ ንገሩኝ። ልብስን። ወእንዘ ይትካፈሉ ልብሰ ዘኢተካፈሉ ምድረ። አይሁድ ያዐብዩነ ላዕለ ወልድ እምዘተገብረ። በወልድ ላይ 6666 ጊዜ ጥብጣቤውን፣ ግርፋቱን፣ መከራ መስቀሉን፣ ነገረ መስቀሉን አድርሰዋል። ከእነሱ ግን የኛ ይበልጣል፣ እነሱ ይሻላሉ። አምጣነ አልቦ ከማነ እንተ ይትካፈል ሀገረ፣ እንደኛ የወረደ የለም። ምንን የሚካፈል? እኛ ግን በእኔ ሐሳብ ኒቆዲሞስ ሶስት ነገር አለው። ቅዱስ ያሬድም ስንት ነገር አለው? ሶስት ነገር አለው። ኒቆዲሞስ ቅዱስ ኪዳን ነው የተማረው። ከማን ነው ያልኳችሁ? ከማን ነው ያልኳችሁ? ቅዱስ ያሬድም ዜማውን ያገኘው ከማን ነው? ከኢየሱስ ክርስቶስ። ቅዱስ የሚለው ስንት ቀለም ነው ብያችኋለሁ? ቅዱስ ያሬድ ዜማ ስንት ነው? ከማን ሰማው? መንበረ ጸባዖት፣ መንበረ ጸባዖት። ስለዚህ ኒቆዲሞስም የሰማው ከማን ነው? ከኢየሱስ ክርስቶስ ከራሱ ነው፣ ከመላእክት አይደለም። ቅዱስ ያሬድ የተማረው ከራሱ ከመንበረ ጸባዖት ገብቶ እንጂ ኪሩቤል ሱራፌል ወርደው አይደለም። ራሱ መንበረ ጸባዖት ርኢክዋ ነው የሚል፣ ርኢክዎ ለእግዚአብሔር ነው የሚል፣ አየሁት ነው እንጂ ነገሩኝ አይደለም የሚለው ቅዱስ ያሬድ ራሱ መንበረ ጸባዖት ገብቶ ቅዱስ ቅዱስ ብሎ አመሰገነ። ኒቆዲሞስም ከራሱ ሰማ። አመሰግናለሁ። ወስብሐት ለእግዚአብሔር።
በመምህራችን ላይ አድሮ ያስተማረን የመከረን የአባቶቻችን አምላክ ስሙ የከበረ የተመሰገነ ይሁን። ስሙ የከበረ የተመሰገነ ይሁን።